አንደኛ ከቤተሰቦቼ ያየሁት የመጽሐፍ ቅዱስ ንባብ ልክ ይሄ ነው የሚባል አልነበረም። ከልጅነት ያየሁት ማለት ትርፍ ጊዜ ካገኙ መጽሐፍ ቅዱስ ያነቡ ነው የሚውሉት። እናቴም አባቴም። እሳቸው የሚገርም ነገር መጽሐፍ ቅዱስ ሲያነቡ ተንበርክከው ነው የሚያነቡት። ተንበርክከው ነው የሚያነቡት እና መጽሐፍ ቅዱሳቸው ትንሿም ይሁን እንደዚህ ትልቁ አሁን ይሄ የኔ ማታይም ቀልመዋል እና ይሄ ከሳቸው የወሰድኩት ነው። እኔም ተንበርክኬ ጀመርኳ። ያው የእሳቸውን ነው የምትቀጥላ። ማቅለም ጀመርኩኝ። ልነግርህ አልችልም። አነባለሁ አነባለሁ ለሰዓታት ለቀናት። ይሄ እኔ ሌላ ደግሞ የጸሎቱ ህብረት አንድ ላይ ሆኖ በቃ ከቶ ክተት የሚባል ስሙ ራሱ ክተት ነው። ክተት ይባላል እና ትከታለህ። በቃ ስትወጣ ሌላ አይነት ሰው ነው ሆነ የምትወጣው በአገልግሎትም ሆነ በህይወት በለው። እና እግዚአብሔርን መፍራት የሚባለው አየር መቼም ምድሪቷ የተባረከችበት ብዬ በቃ በዛ ዘመን የነበረውን ነገር ፍርሃ እግዚአብሔር አንዳንድ extreme ኦቹ ጽንፎቹ እንዳለ ሆኖ በጣም የሚገርም ነበረ። የምትሰማቸው ጠንካራ ጠንካራ መስኮት ከፍተ ካልሆነ በር ከፍተ ካልሆነ የሚባሉት ነገሮች እንደ ደንብና ሕግ ሳይሆን የምታያቸው እንደ ጥበብ ነው የምታያቸው። አሁንም እስካሁንም ድረስ በልሳን ጸሎት አማርኛ ሳልቀላቅል በጣም የመጸለይ ልማድ አለኝ።
ከገንዘብ አንጻር ያለስ ዲሲፕሊን እንዴት ነበር?
ሰማይ ከምድር እንደሚርቅ እና ሰማይ ከምድር በሚርቅ ሁኔታ በቃ የራስ ጉባኤ ወደ ራስ ጉባኤ በቃ እንደው ስያሜው church አልተባለም እንጂ በቃ የራስ የለየለት ድምፅ መጣ። በዚህ ምን ትሰራለህ የሚል ድምፅ literally መስማት ጀመርኩ። ምንድን ነው? ቀጥ ብዬ በሩን ከፍቼ ወጣሁ። ለ6 ወር አላገኘሁትም። ሌሊት ስነሳ እኔ ልሳን ነው የምጀምረውና አንዳንዶቹ ከኔ ጋር የሚያዝ ጀመረ ይላሉ። እንቅልፍ የሚወዱ በተለይ። የህብረት አምባ ቤተክርስቲያን በዚህ በመጽሐፍ ቅዱስ የጥናቴ ላይ ትልቅ አስተዋጽኦ አድርጋለች ሳታውቀው። አሁን አንዳንድ ጊዜ እፈራለሁ። ይገባሃል? በዳነ በአንድ ዓመቱ church ጀመረ፣ ministry ጀመረ የሚባልበት ዘመን ላይ ደርሰናል። አደጋ አለው።
ብዙ አለ።
ካሴቶች ይመጡ ነበር፣ መንፈሳዊ ካሴቶች። አንድ ሰው ትዕቢተኛ ነው ማለት ለብቻዬ መጣሁ ያለህ ቀን በቃ እሱ አንተም ነው። አሁን ሰዎችን ማውጣት የጀመረ አንድ ቀን እግዚአብሔርንም ያወጣል። ሰዎች በዓለም አቀፉም ተገልግለናል፣ በአገር አቀፉም ተገልግለናል፣ በመንደር አቀፉም ተገልግለናል፣ በቤተሰብ አቀፍ ተገልግለናል።
እውነት ነው።
እና የዚህ ሁሉ ውጤቶች ሄጄ ጠይቄ አይደለም፣ እያየሁ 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 እንዴት ነው መሬቱን ያዙ፣ እንዴት ነው እንዴት በጣም ብዙ ትማራለህ።
በማየት observe። እንግዲህ የነበርክበት ወሊሶ አካባቢ የነበረ አገልግሎት አለ። ተማሪ እያለ ከትምህርት ጋር እየታገልክ እንደገና ደግሞ አሁን ወደ አዲስ አበባ መጣህ፣ አገልግሎትህን ቀጥለሃል። ስለ ዲሲፕሊኖች ልጠይቅህ ነው። የነበረ መንፈሳዊ ዲሲፕሊን ምን ይመስል ነበረ? ዲሲፕሊኖቹ ከእግዚአብሔር ቃል ጥናት ቅድምም ነካክተህልናል፣ ከጸሎት ጋር ከሌሎች ነገሮችም አንጻር የነበረ ዲሲፕሊን፣ መንፈሳዊ ዲሲፕሊን መመሪያዎች፣ principle ኦች ምንድን ነበሩ? ለምን እኔም ከሰዎችም የሰማኋቸው አሉ፣ በጣም የሚገራርሙ ዲሲፕሊኖች ነበሩ። እስቲ መጀመሪያ ከአንተ ልስማው።
ያ ምንድነው ይሄ እንግዲህ ከቀዳሚዎችም የምታየው ነው። እኔ አሁን ቅድም ነገርኩህ የውግዘቱን እንዲሁ እንደ ታሪክ ነገርኩህ እንጂ ከዛ በፊት የነበረ ያየሁት አለ ከቀዳሚዎች። በቃ እሱ ነው። አንደኛ ከቤተሰቦቼ ያየሁት የመጽሐፍ ቅዱስ ንባብ ልክ ይሄ ነው የሚባል አልነበረም። ከልጅነት ያየሁት ማለት ትርፍ ጊዜ ካገኙ መጽሐፍ ቅዱስ ያነቡ ነው የሚውሉት እናቴም አባቴም። እንደገና ደግሞ በዛን ጊዜ ላይ እንደነገሩኝ ከዘፍጥረት እስከ ራእይ ለ4 ዓመት በ mission ውስጥ መጽሐፍ ቅዱስ ተምረዋል። 4 ዓመት ከዘፍጥረት እስከ ራእይ ጨርሰዋል። እና የመጽሐፍ ቅዱስ የማንበባቸው ልኬቱ እና ለሰዓታት የሚቆዩት ነገር በጣም አንዱ እሱ መስጦኝ ነበረ። ያው የምታየውን ነገር ነው የምትደግመው። ከራስህ የምታመጣው ነገር የለም። ወይ ጌታ ሰጥቶ ነው ወይ ከሰው አይተኸው የምታደርገው ነው። ያንተ የሆነ ነገር ቢኖርም ማለት ነው። እና ሌላው በሁለተኛው ደግሞ ከቄስ ታፈሰ ያየሁት አለ። እሳቸው የሚገርም ነገር መጽሐፍ ቅዱስ ሲያነቡ ተንበርክከው ነው የሚያነቡት። ተንበርክከው ነው የሚያነቡት እና መጽሐፍ ቅዱሳቸው ትንሿም ይሁን እንደዚህ ትልቁ አሁን ይሄ የኔ ማታይም ቀልመዋል እና ይሄ ከሳቸው የወሰድኩት ነው። ያልቀለመ የጥቁር የአረንጓዴ የቢጫ የምናምን የለም። መጽሐፍ ቅዱሱ አንዷ መጽሐፍ ቅዱስ እንደዚህ አይነቷ እንደዚህ ሆናለች ከማንበቧ ከመቅለሙ የተነሳ ማለት ነው። ይህንን ስታይ አየህ የሚፈጠርብህ ነገር አለ። ተንበርክከው ነው የሚያነቡት። ሌላ ደግሞ ትልቁ መጽሐፍ ቅዱስ እንደዚሁ የቆየ ነው፣ ያልቀለመበት ቦታ የለም። ስለዚህ ይሄ አንዱ የምትወስደው ዲሲፕሊን ነው። እኔም ተንበርክኬ ጀመርኳ። ያው የእሳቸውን ነው የምትቀጥላ። ማቅለም ጀመርኩኝ። ልነግርህ አልችልም። አነባለሁ አነባለሁ ለሰዓታት ለቀናት ሳነብ ማለት ሳልወጣ አንዳንድ ጊዜ ሳልወጣ ረጅም ጊዜያቶች ከቤት ሳልወጣ ራሱ በማንበብና በመጸለይ አሳልፍ ነበር። በመጀመሪያዎቹ እነዛ አገልግሎት ከሌለ በስተቀረ ለአገልግሎት ስጠራ እና ወይም የአገልግሎት schedule ከሌለኝ በአብዛኛው እንደዛ ነው ታሳልፈው። ሌላ ከእሳቸው ያየሁትና በዛ በዘመኑ የነበረው ምንድነው? ጾም ጸሎት የነበረው ጾም ጸሎት ልነግርህ አልችልም። በቃ ጾም ጸሎት ነው። ጾም ጸሎት ነው። እኔም ቀጠልኩ በዛ በቃ ማለት የምታየውን ነው ያ የነበረውን መንፈስ ነው። እኔ አሁን ያ ከተወገዝኩት ከከባዱ ቀን ይልቅ ከዛ የተካፈልኩት ይበልጥብኛል። ለዚህ ነው ብዙም ስናገረው ሰምተኝ አታውቅም፣ ሌላ ካልተናገርኳቸው መካከል ማለት ነው። ብዙ ለምን የሚነገረው ሌላኛው ይበልጣል ማለት ከባድ ቢሆንም ሌላኛው ይበልጣል። ይሄ እኔ ሌላ ደግሞ የጸሎቱ ህብረት አንድ ላይ ሆኖ በቃ ከቶ ክተት የሚባል ስሙ ራሱ ክተት ነው። ክተት ይባላል እና ትከታለህ። በቃ ስትወጣ ሌላ አይነት ሰው ነው ሆነ የምትወጣው በአገልግሎትም ሆነ በህይወት በለው እና እንዲህ እንዲህ አይነት ነገሮች የአዳር ጸሎቶች almost የአዳር ጸሎት በሳምንት ውስጥ 3 4 5 ነበር በዛ ዘመን እና ከአንዱ ቦታ ከአንዱ ወደ አንድ ቦታ አንዳንድ ጊዜ ከሳምንትም እስከ ሳምንት የነበረበት ጊዜ አለ። እነዚህ የዲሲፕሊኖች የሌሊት ጸሎቶቹ ዲሲፕሊኖች፣ የጾም ጸሎቶቹ ዲሲፕሊኖች፣ የአብሮ ደግሞ የመጽሐፍ ቅዱስ አብሮ የመማር ዲሲፕሊኖችም እነዚህ ነገሮች ወዲያውኑ በእኔም life ውስጥ ያንኑ ነው የቀጠልኩት ማለት ነው። ስለዚህ ዲሲፕሊኖቹ እነዚህ ናቸው። ሌላ ደግሞ ዲሲፕሊን መንፈሳዊ ዲሲፕሊን እንግዲህ የማንበቡ አለ እና የማጥናቱ፣ ከዛ ይሄ የጾምና የጸሎቱ ዲሲፕሊን አለ። ሌላ ዲሲፕሊን ደግሞ ይሄ አጠቃላይ በዛ ዘመን የነበረው የቅድስና እግዚአብሔርን መፍራት የሚባለው አየር መቼም ምድሪቷ የተባረከችበት ብዬ በቃ በዛ ዘመን የነበረውን ነገር ፍርሃ እግዚአብሔር አንዳንድ extreme ኦቹ ጽንፎቹ እንዳለ ሆኖ በጣም የሚገርም ነበረ። በዛ ውስጥ የምትወስዳቸው ነገሮች አሉ። ማለትም ከተቃራኒ ጾታ አንጻር የምትሰማቸው ጠንካራ ጠንካራ መስኮት ከፍተ ካልሆነ በር ከፍተ ካልሆነ የሚባሉት ነገሮች እንደ ደንብና ሕግ ሳይሆን የምታያቸው እንደ ጥበብ ነው የምታያቸው እና እነሱ ነገሮች በጣም አንዱ ዲሲፕሊን በዛ ዘመን እንግዲህ ከቀደሙን የወሰድናቸው እና የተከተልናቸው የጠቀሙን እነዚህ ነገሮች አሉ። ስለዚህ በዛ ውስጥ ያው ይሄ የልሳን ረጅም ሰዓት የልሳን የመጸለዩ ከዛች ቀን ጀምሮ ያች ቀን ናት ያመጣችው። አሁንም እስካሁንም ድረስ በልሳን ጸሎት አማርኛ ሳልቀላቅል በጣም የመጸለይ ልማድ አለኝ። ማለት ምንም አማርኛ ሳይቀላቀል የሚባለው እና ከዛ ነው የጀመርኩት። ከዛ በኋላ በእውቀት ማዳበርኩት። ያው በልሳን የሚጸልይ ራሱን ያንጻል ስለሚል በአብዛኛው ይሄ ትንቢታዊ መንፈስን የመንፈሳዊ የትንቢት አየር መለቀቅን የማገኘው በዛ የልሳን ነው። እና ሁሉም ደግሞ ከዛ በኋላ የመጣ ነገር ስለሆነ እንግዲህ ተከትሎ የመጣን ነገር ነው የምትከተለው። እስካሁን እነዚህ ልማዶችን እከተላለሁኝ። እነዚህ ናቸው እንግዲህ።
አንድ ሁለት ሰዎች የነገሩኝ ትዝ ይለኛል። አንደኛው እዚህ ስቴዲየም አካባቢ ትኖርበት የነበረው ቤት እዛ
እነ ሶሎ ቤት
እዛ በጥበቃ የሚሰሩ ሰውዬ ነበሩና እና እዛ የሚኖሩ አንተ ከዛ ከወጣ በኋላ የሚኖሩ ሰዎች ነበሩ።
Okay okay
እሳቸው ሲያወሩ ትልቅ ሰው ናቸው በእድሜ። እሳቸው ሲያወሩ አንዴ ምንድነው ጥበቃ ላይ እያሉ አንተ የነበርክበት ክፍል ላይ የሆነ እሳት ሲነድ
okay okay
አየሁኝ አሉ። እና ይሄ ነገር ደንግጬ ወደዛ ሄጄ ውስጥ እንዳለ አውቀዋል። እና እሳት ነው የሚነደው ያዩት እና አንኳኩተው እንደጠየቁ ሰላም ነው ሲሉ አይ እንደዚህ እንደዚህ ነው፣ አይ ሰላም ነው እንግዲህ ሰላም ነው ብለሃቸው እንደተመለሱ እሳቸው ሲያወሩ ሰምቻለሁኝ።
okay yeah
ሌላ ደግሞ ፓስተር አሸብር ሲያወራ የሰማሁት ነው ያኔ በነበረው አገልግሎት ላይ።
ፓስተር ሙሴ ሆነው አሁን ሙሴ okay okay okay
አሁን ፓስተር ሙሴ እና ጸሎት እንግባ የተወሰኑ ልጆች ይዘህ እሱም ነበረ ጸሎት እንግባ ጸሎት እንጸልይ ተባለ። ጾም ጸሎት ነው ጌታ ጹሙ ጸልዩ ብሏል ብለህ አንድ ቀን ገባችሁ። ለአንድ ቀን ነው እንግዲህ። ከዛ በኋላ ያ ቀን ሲያልቅ ጌታ ቀጥሉ ብሏል። ሁለተኛ ቀን ሄደ። ሁለተኛውን ቀን ሲያልቅ ጌታ ቀጥሉ ብሏል። በቃ እኛ faint ልናደርግ አለ በቃ። እና ይሄንን ዲሲፕሊኖች ብዙ ምስክርነት ነበሩ። Strong የሆነ ጸሎት፣ strong የሆነ የቃል ህይወት በጣም መሰረታዊ ለአንድ አገልጋይ በጣም ጠቃሚ የሆኑ ዲሲፕሊኖች ናቸው። ወደ ሌላ ዲሲፕሊኖች እንምጣ ቶሚ። ከገንዘብ አንጻር ያለስ ዲሲፕሊን እንዴት ነበር?
አዎ ምንድነው ከገንዘብ እንግዲህ አሁንም መሰረት አለው። መቼም መነሻ ይወስነዋል፣ አካባቢ ይወስነዋል። የእግዚአብሔር ቃል እንዳለ ሆኖ ይሄ የገንዘቡ አቅጣጫ ላይ በተለይ እናቴ በዚህ ነገር ላይ influence አድርጋኛለች። እናቴ የአጠቃላይ የአካባቢው የጎረቤቶቹ ምናምን ሁሉ ገንዘብ እሷ ጋር ነበር የሚቀመጠው። ያዥልኝ እንደ ባንክ በጣም ታማኝ ስለነበረች እሷ ጋር ያስቀምጣሉ። እና ስትቀመጥ በልጅነቴ ጀምሮ እሷ ስር ስር ስለምትሄድ ያው ልጅ ሆነ ትጓ ሁሉም በገባችበት ያው እናትህ ትሄዳለህ። እና ስትጓዝ በቃ መስመር በመስመር ነው የምታስቀምጠው። የከሌ እዚህ ጋር አለ ለብቻ፣ የከሌ እዚህ ጋር አለ፣ ለከሌ ለዚህ አለ፣ የከሌ ለዚህ አለ። አንድ ቀን ትዝ ይለኛል በልጅነቴ ለምን አንድ ላይ ጽፈሽው በእንትን ጻፊውና ቀላቅለሽ አስቀምጪው አልኳት። አይቀላቀልም፣ የሰውና የሰው ብር የኛና የሰው ብር አይቀላቀልም፣ ለየብቻው ነው የሚቀመጠው። ይሄ የህይወት ዘመንህ መመሪያ ይሁን፣ እንደዛ ነው የሚሆነው። እኔ እኮ አሁን አምነው ነው የሰጡት እና መቀላቀል እኮ የለበትም፣ በታማኝነት መመለስ ሳይሆን መቀላቀል የለበትም የሚል ነገር ሰጠችኝ። እና እንደ ልጅ ደግሞ ሆነ አሁንም ትነዘንዛለህ፣ ይገባል። አሁንም ትነዘንዛለህ። ሁልጊዜ እሷን ጥያቄ በህይወት አልረሳትም። ሁልጊዜ ነው የምጠይቀው፣ ሁልጊዜ የምትመለስልኝ ግን አየህ፣ ሁልጊዜ ለምን ጠየቅ፣ ሁልጊዜ ለምን ተመለሰልኝ፣ የ life ኤን እንድከተል እግዚአብሔር ተጠቀመበት ብዬ ነው የማስበው አሁን። እና ያ ነገር በጣም እናቴ የከተተችብኝ ስለ ገንዘብ ታማኝነት፣ ስለ ገንዘብ ንጽህና፣ ያንተ ገንዘብ ያንተ ነው፣ የሰው ገንዘብ የሰው ነው። ያንተን ገንዘብ ከሰው ገንዘብ ጋር መቀላቀል የለብህም የሚለው ነገር ከዛ ጀምሮ ስለነበር በኋላ ወደ መጽሐፍ ቅዱስ ስትመጣ ከቤተ ክርስቲያን ደግሞ መሪዎች እንዲሁ በዛ ዘመን ትምህርትም አለ፣ እንደዚህ ጠንከር ጠንከር ያሉ ትምህርቶች ነበሩና እንደዚህ እንደዚህ ነገሮች ስትሰማ አንዱ ዲሲፕሊን ታደርጋለህ። ስለዚህ አሁን እኔም የህይወቴ መመሪያ የኔ ብር የኔ ነው፣ የሰው ብር የሰው ነው፣ የእግዚአብሔር ቤት ብር የእግዚአብሔር፣ በማይደረስበት ክልል መስመር መቀላቀል የለበት። መስመሩ ሰማይ ከምድር እንደሚርቅ እና ሰማይ ከምድር በሚርቅ ሁኔታ በእንደዚህ አይነት ነገር ላይ በጣም strongly ተጠንቅቄ በዚህ area ላይ ነው የምኖረው። እና ይሄ እንደው ምንጩ ይሄ ነው። በኋላ በእግዚአብሔር ቃል ደግሞ ታዳብረዋለህ። መጽሐፍ ስታነብ ደግሞ ታዳብረዋለህ። እያዳበርኩት እናቴ በዚህ በጣም አረሳትም። ያው ብዙ ከነሱ የወሰድኩት ነገር ቢኖርም ይሄ አንዱ የሰጠችኝ እንደው የቀረልኝ ትልቅ ሀብት ነው።
ወደ ቤተ ክርስቲያን ተከላ እንምጣ። ወደ ቤተ ክርስቲያን ተከላ እንዴት መጣ? ዘመኑ መቼ ነበረ? በዛ ጊዜ የነበረው የመንፈሳዊ እንቅስቃሴ ምን ይመስል ነበረ?
ገርምህ ኬንያ ጥግ ላይ ያለች አንዲት፣ አሁን ስሟን ረስቼዋለሁ። እዛ ጋር ትልቅ ሜዳ ላይ በኋላ ተዘጋጅቶ እዛ ላይ ጨረስን። እዛም በጣም dynamic ነበር እና እንዲህ እንዲህ አይነት ነገር ሲገጥምህ በየቦታው ይሄን ሁለቱን ልንገርህ ነው እንጂ ብዙ ጊዜ ለመጨረስና ላለመጨረስ በቃ ትግል ነው። ከአንድ ቀን በኋላ ከሁለተኛ ለመቀጠል እነዚህ ነገሮች ከቤተክርስቲያን ከሆነ እንደዚህ ስታይ ምንድን ነው ትላለህ። ምንድን ነው በኋላ ጌታን ያው ትጠይቅ የለም ይህን ስል ወደ ቤተ ይሄ አስነሳልኝ የሚለው ነገር እየገባ የመጣ በቃ ይሄ ነገር ጌታ ነው ራሱ የሚከላከለው። በቃ ከ system ኡም ከስርዓቱም ከነበረው ነገር ጋራ
ለየት ያለ ጉዞ ስለነበረ
ለየት ያለ ጉዞ ስለሆነ ይሄ ነገር እንደዛ ነው የሚለውን ነገር መረዳት ጀመርኩኝ። ከዛ በኋላ የነበሩኝ የአገልግሎት ጊዜያቶች በአዲስ አበባ ላይ የነበሩት እና ከአዲስ አበባ ውጭ ያው እየተጋበዝክ ማገልገል ነው። በአዲስ አበባ ላይ የነበሩ ነገሮች ግን በተለያየ ለገሃር ላይ ትልቅ ጉባኤ ነበረኝ። አሁን በቃ የራሴን ጉባኤ መፍጠር ጀመርኩኝ። ምንድነው የሩዋንዳ ላይ ትልቅ ጉባኤ ነበረ። በቃ የራስ ጉባኤ ወደ ራስ ጉባኤ በቃ እንደው ስያሜው church አልተባለም እንጂ በቃ የራስ የለየለት ምንም ከመባ መሰብሰብ ውጪ ሁሉም counseling ኡን በለው ደቀ መዝሙር ማድረግ በለው ማሰልጠን በለው ምንም አለ ሁሉም ነገር የሚደረግበት ጉባኤ ወደ 7 8 የሚያክል እንግዲህ አንዳንድ ጊዜም ወደ 10 ይጠጋሉ አይነት ትልልቅ fellowship ኦች ነበሩ። 100 ሰው፣ 150 ሰው፣ 50 ሰው የነበረ ማለት በአንድ fellowship ላይ እና እንደዛ ሆነ።
በአንድ fellowship ላይ
ጊዮርጊስ ላይ ነበረ። በተለይ ብቻ በተለያየ ቦታዎች ላይ እንደዚህ ማድረግ ጀመር። በቃ ለየልኝ ማለት ነው። ያኛው በቃ ሳየው መወገዝ ነው፣ ሳየው መወገዝ ነው፣ ሳየው መወገዝ ነው። እሱን ዓለም ታውኩ። ግን እንደዛም ሆኖ ግን የምለው ግን የት ነህ ስባል ያው ብዙ ወዳጆቼ ብዙ ደግሞ መልካም ነገር ያየሁበት በጣም ብዙ የተጠቀምኩበት ስለነበረ መካነ ኢየሱስ ነኝ እላለሁ። ስለነበርኩም ማለት ነው። በየቦታው መካነ ኢየሱስ አገልጋይ ነኝ እላለሁ እና በእንደዚህ አይነት ነው እና አንዳንዶች full time እንደሆን ብዙ ቤተክርስቲያን አንዳንዶቹ የጋበዙኝም ነበሩ። ግን ያው እየቆየ ስትመጣ ያንተን አቅጣጫ ግልጽ ስለሆነ በቃ የቤተክርስቲያን ነገር ውስጥ የተጸነሰ ቤተክርስቲያን ህዝብ የሚለው ወደ ቤተክርስቲያንነት እንደሆነ የገባኝ መጣ። ልክ 84 ላይ 1984 የመጀመሪያ የመተዳደሪያ ደንብ ቀርጬ ሁሉም ነገር ጨርሼ አንዳንድ team ኦች ሁሉ ተዋቅረው ጉዞ ተጀመረ ማለት ነው። እና ከዛ በኋላ የፈቃድ የመጀመሪያ እንደውም ይሄ ወደ ታች ነበረ፣ ወደ ካረሳሁት በዚህ በጦር እንትኑ ሄዶ በቀጠና 2 ሄዶ ወደ ታች ነበረ እዛ ፈቃድ የሚወጣው የመጀመሪያ እንግዲህ ኢህአዴግ ገብቶ እንደገባ ማለት ነው ነበረና እዛ ነበር የሚሰጠው። እዛ process አስገባው ማለት ነው። እና እዛ process አስገባሁኝ። በቃ ወደ church ለመቀየር ያለውን ጉዞ ማለት ነው። እና አስገባው። ተገብቶ እያለ ግን ከተወሰኑ አገልጋዮች ጋር ሆነን እንዲሁ ስላላስፈቀድኩ ይሄንን ስም መጥቀስ አልፈልግም እና መጸለይ ጀመርን ማለት ነው። እስቲ ያው የዛን ጊዜ ላይ ትገባለህ፣ መክተት የሚባለው ደስ ይላል። እባክህ መክተት በእውነት ደስ ይላል።
በጣም በጣም በጣም
ከቃሉና ከጸሎት ከእግዚአብሔር ጋር የምታሳልፋቸው ጊዜያቶች ስለሆኑ መክተት የሚባለው ነገር አሁን ራሱ የምወደው ነገር ነው።
በጣም።
እና በኋላ ከተትን። እየከተትን እያለ ያው ሰራ ነው ሁሉም ነገር ተሰርቶ ስለገባ የዛን ጊዜ ላይ ሁለት ሆነን ነው።
ስንት ሆናችሁ ነው የከተታችሁት?
ለምን እንደ መሪዎች ነን እኛ። ይሄ ነው የምናደርገው፣ ይሄ ነው እንደዚህ የምንሰራው፣ በቃ እንግባ ብለን ሌሎች አሉ አገልጋዮች። ከዛ ገባሁ ማለት ነው። ገባን። የሚገርም በሶስተኛው ቀን በዚህ ምን ትሰራለህ የሚል ድምፅ መጣ። በዚህ ምን ትሰራለህ የሚል ድምፅ literally መስማት ጀመርኩ። ምንድን ነው በዚህ ምን ትሰራለህ? ጊዜው አይደለም የሚል መጣ። ጊዜው አይደለም፣ ጥሩ ነው ትሄዳለህ፣ እንትን ነው አሁን አይደለም፣ legal እንትኑ አሁን አታደርግም። ከዛ በኋላ ልብሴን ለባበስኩ። እኔ ትንሽ እንትን ነኝ፣ ትንሽ ትንሽ አንዳንድ ጊዜ በመንፈስና በእንደዚህ አይነት ነገር መረዳት ሲመጣ unique ነገር አሳያለሁ።
በኋላ።
ስህተትም ይሁን ትክክል unique ነገር ነው የማደርገው። እና ከዛ ልብሴን ለባበስኩ። ምን ነው አለኝ። አይ ቆይ ንገረው አላለኝም። ንገረው ስላላለኝ እኔ ደግሞ ትንሽ odd ነገር ስላለ ቶሎ ብሎ ሰው ስለማይገባው እንዲህ አይነት ነገር ቶሎ መናገር አልፈልግም እና የግል experience ነው ስለምል እና በአንድ በኩል ነግሬው አለመሄድ ስህተት ነው የሚገባል። እንዲሁ ያንተም የራስህ odd የሆነ ማንነት አለ። ለባበስኩኝ፣ ጫማዬን አደረግኩኝ፣ ቀጥ ብዬ በሩን ከፍቼ ወጣሁ። ለ6 ወር አላገኘሁትም። ቢፈልገኝ ቢፈልገኝ የት ያገኘኝ?
Wow.
ከ6 ወር በኋላ አንድ ካፌ ቤት ስቴዲየም አካባቢ ትዝ ይልሃል? ከስቴዲየም ከእንትን ኮኔክሽን እዛ ድንገት እኔም እንትን ልጠጣ እሱም እዛ ሆኖ እያለ ምን ነው አለኝ።
Connection ነው።
በቃ በዚህ ምን ትሰራለህ አለኝ። እኔ ጌታ የሌለበት ነገር ስለሆነ በጣም ተደናግጬ በፍጹም ጊዜው አይደለም ስላለኝ ጥዬ ወጣሁ። ግን ስላልነገርኩ ይቅርታ፣ ያ የኔ part ነው። ጌታ አትንገረው አይደለም ያለኝ፣ ግን የኔ part ነው። እሱም ይቅርታ ጠየቅኩት። ሳቀ። ያው ያቀኛል እንትኔን ያውቃል፣ ነገር እረዳሃለሁ አለ። ትንሽ weird ነው አለ። እዛ በኋላ በቃ sorry sorry ያልኩት በዛው እንትን ሆነ። የሚገርም ግን በዛን ጊዜ ላይ የተፈጠሩት ጉባኤዎች ብሩ 130 ሺህ ደርሶ ነበር። እንግዲህ በዛ ጊዜ ላይ የነበረውን 130 ሺህ አስበው። Already እኮ በቃ ከበቂ በላይ እንደምን የዛን ጊዜ ያለው ይሄ መቶ ምን millions በለው በአሁኑ።
Church ለማስጀመር ከበቂ በላይ ነው። እውነት ነው።
ምክንያቱም የዛሬ እኮ ማለት እንግዲህ 84 ማለት ነው። አስበው 26 ዓመት ነው፣ 26 ነው።
26 ዓመት exactly 26 ዓመት።
እና ከዛ በኋላ እሱ እንዴት ይሁን ተባለ። የሆነ church ውስጥ ተሄዶ ተሰጠ ማለት ነው። ሰዎች ነበሩ። እኔ እዛ አካባቢ ያው አልደርስም፣ ድሮም ጀምሮ አካባቢ ላይ አልደርስም።
ብሩን።
እኔ የሚያደርጉ ነበሩ። ምን እናድርገው አሉ። በቃ ሄዳችሁ ልባችሁ ያለበት ቦታ ስጡ አልኳቸው። ሄደው ሰጥተናል ብለዋል። እንግዲህ እነሱ ማለት ነው ሰጥተዋል። እና ብዙዎችም ስለነበሩ ያደርጋሉ። ፍርሃ እግዚአብሔርም ያላቸው ልጆች ነበሩ። እንደገናም ያላቸውም ሰዎች ነበሩ። እንደዚህ ያላቸው ቤተሰቦች ናቸው። እና እንደዚህ አድርገናል አሉ። በጣም እረፍት ተሰማኝ። ያው እነዛን fellowship ኦች ያሉትን ያው እነዛን እኮ ነው ወደ church ለመቀየር፣ ግን የ church style ነው።
ጌታ ግን legal እንትኑን አልፈለገውም። ከዛ 86ም ላይ እንደዚሁ ሁለተኛ ዙር እሱ ደግሞ ሌላ group ነው። እንግዲህ ማአት group ነው ያለኝ ታውቃለህ፣ ማለት እዚያም እዛም እዛም ማአት group ነው ያለው። 86ም ላይ እንደዚሁ ደግሞ በቃ ፈቃዱን ጨራርሼ እንደገና ደግሞ ቀጠልኩ ማለት ነው። ስቀጥል የሚገርም ነገር እሱ ደግሞ ምንም ያልነገርኩት እንግዲህ በዛን ዘመን እየጸለየ የለም በየቦታው ወይ ልታገለግል ስትል ወይ ደግሞ አብረህ የምትዘጋጅበት መጣና ጊዜው አይደለም እሳት አያለሁ እና እሳቱ ግን የሚያስቆም እሳት ነው አለኝ። በቃ እና ጊዜው አይደለም አሁንም እና አሁን ያልከውን ያለውን አገልግሎት ዝም ብለህ ቀጥል እና አለኝ። ከዛ ነው 88 ላይ ይሄ legal እንትኑ እንጂ እንደ church ነው የምንቀሳቀሰው። ጠቅላላ የምናደርጋቸው ነገሮች ሁሉ የ church ስራ ያልተቆረጡ ነገሮች ናቸው። በኋላ ግን 88 ላይ ጊዜው ነው የሚል ድምፅ አንድ ቀን ሌሊት ነው። ሌሊት ላይ ፓስተር ጆሹዋ እሱ ጋር አብረን ተኝተን አብረን አድረን እያለ እኔ እዛ ቦታ ላይ እሱ እኔ እዚህ ቦታ ላይ ያለው ሌሊት ሌሊት እንግዲህ ልማድ ነበረኝና ሌሊት ተነሳው። ሌሊት ስነሳ እኔ ልሳን ነው የምጀምረውና አንዳንዶቹ ከኔ ጋር የሚያድሩ ጀመረ ይላሉ። እንቅልፍ የሚወዱ በተለይ ወይ ጀመረው፣ ኧረ እንደው ይሄ ነገር እንዲህ ይላሉ። ከዛ በኋላ ግን እነሱም አብረው ይቀጥላሉ እና የዛን ጊዜ ለጀመርኩ እሱ ቀጠለ አብሮኝ። በቃ ጊዜው ነው ይለኛል። ያው ያውቃል፣ ይሄንን ታሪክ አንዳንዶቹን ያውቃል። ጊዜው ነው የሚለው። በኋላ እሱ መጻፍ ጀመረ፣ እኔ መናገር ጀመርኩ። በል ጻፍ አልኩት። ከዛ በኋላ በእንደዛ አይነት ሁኔታ ወደ ቤተክርስቲያን ተከላ እግዚአብሔር ወዳለው ነገር ውስጥ ገባው ማለት ነው። እና ይሄ ነው ጉዞ። እንትኑ ረጅም ጉዞ ነው። እንደው አስረዘምኩብህ፣ ግን አንዱ ከአንዱ ጋር የተያያዘ ስለሆነ ሊጠቅም ይችላል።
አይ በጣም ጠቃሚ በጣም ጠቃሚ አዎ ጠቃሚ ነው። ለምን moment ኡ አንተ ተዘጋጅተህ ጌታ እኔ የለሁበትም ሲል ነገሩ መልካም ነው፣ ሀሳቡ አገልግሎቱ አለ፣ church መክፈቱም በጣም መልካም ሀሳብ ነው።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣
ግን እንዲህም አይነት ቦታ ላይ ጌታ የለሁም ይላል፣ መጽሐፍ ቅዱሳዊም ነው።
ልክ ነው።
86ም እንደዚህ 88 ላይ እንዴት ነበር atmosphere ኡ?
አየህ ምንድን ነው መሰለህ፣ አሁን እንግዲህ አየህ ለምን እንደሆነ ትታዘዛለህ። አንዳንዱ ለምን እንደሆነ በኋላ ነው የሚገባ። አየህ በዛን ጊዜያቶች ውስጥ በነዛ fellowship የተማርኩት እንደ church ነው የምንይዛቸው ብያለሁ። ማለት counseling ኡንም deliverance ኡንም መንፈስ ቅዱስ ሙላቱንም ምንም የማናደርገው ነገር የለም። ሁሉ ነገር እንግዲህ ይሄ ከመባ መሰብሰብ ውጪ ሁሉንም የቤተ ክርስቲያን ስራዎች እንሰራለን። Discipleship የድነት ትምህርት ነው። ሁሉም ትምህርት ይሰጣል እና ብዙ አገልጋዮችም አሉ ከኔ ጋር አብረው በእኔ ስር እየተገለገሉ ያገለገሉ እና አሉ። ያንን እናደርጋለን። የሚገርም ነገር በኋላ ነው የገባኝ። አየህ ምንድን ነው አንደኛ በእነዚህ ጊዜያቶች የአንተ ዝግጅት በእነዚህ ሁሉ fellowship ኦች ህዝብ እንዴት መምራት እንዳለብህ፣ በተለይ ወጣቱ እንዴት አንተም ወጣት ሆነህ እንዴት የተማርኩት ትምህርት ሊነግርህ ከሚችለው በላይ ያው life ትምህርት ቤት አይደለም፣ ብዙ ነው የተማርኩት። በጣም በጣም ብዙ ብዙ ነገሮች ስለ የሰው ባህሪ፣ የህዝብ ባህሪ ከጉባኤ ጉባኤ እንግዲህ ሁሉም አይገናኙም። የጊዮርጊሱ ሌላ ነው፣ የለገሃሩ ሌላ ነው፣ የሩዋንዳው ሌላ ነው፣ የዚህ የኮተቤው ሌላ ነው። የሁሉም ብቻ በ4 ኪሎም ነበረ 5 ኪሎም ሁሉም የተለያዩ ናቸው። የሚገርመው ግን የእያንዳንዱ ጉባኤ ባህሪ ምን እሱ ሌላ መጽሐፍ ይወጣዋል። የተማርኩት ትምህርት በጣም ቻሌንጁም ደስታውም አቀባበሉም እንደገና ደግሞ flow ውም ብዙ ነው የተማርኩት። እነዛን ሁሉ መማር ነበረብኝ። ያንን መጨረስ ነበረብኝ። ያው ባትጨርስም እኮ የሆነ ድረስ አግኝተህ እንትን ማድረግ አለብን። በእነዚህ ውስጥ ደግሞ ሌላኛ ሁለተኛው የምታየው ነገር ምንድን ነው? እነዚህን ሁሉ የአገልግሎት ልምድ ታካብትበታለህ። የአገልግሎት ልምዶች እንዴት ነው የሚመራው? እንዴት ነው የአመራር ስልቶችን ባለው ጉባኤ ውስጥ ብዙ ተምሬያለሁኝ። ይሄ እንዳለ ሆኖ ደግሞ ከሌሎች አብያተ ክርስቲያናት ሄደ በምታገለግለው ደግሞ informal ሳይሆን formal ሳይሆን informal የምትማረው አለ። ተቋማዊ እንትኖች ተቋም የሚባለውን ነገር አየህ፣ የከለከለኝ መንፈሳዊውን organism የአካሄዱ እኮ አለ። የተከለከልኩት ተቋማዊውን ነው፣ organization ኑ ላይ ነው የከለከለኝ። ለምን organization ኑን አየህ፣ ይሄ አንድ የሆነ ነገር። ስለዚህ ስለ organizational ድርጅታዊ የመዋቅር አካሄዶችን በነዛ ጊዜያቶች ውስጥ informally በደንብ በመጽሐፍም church ን በሚመራበት ስራ በተለያየ ቦታ ላይ እኔ መልቀም መቃረም ነበረብኝ። ብዙ በእነሱ የተማርኩት ነገር አለ። ይሄ አንደኛው ነው። አየህ፣ ውስጤን አነደደውና ልክ ገብቼ ስወጣ ለምን የሚለውን ጥያቄ እንድመልስ ያደረገኝ ያንን ነው። ወደዛ ይሄ አለ ጊዜው አይደለም። ስለዚህ ጊዜው እስከሚሆን መማር አለብህ ማለት ነው። እነዚህ ነገሮችን ዝም ብዬ መቃረም ጀመርኩኝ በልምድ ማለት ነው። ሌላ ደግሞ ምንድነው በነዛ ውስጥ አሁን ቸርቹ ሲተከል 88 ላይ በዛ ጊዜ ላይ ያገለገልኳቸው የተገለገሉ አብረን ያሳለፍናቸው ናቸው መሪዎች የሆኑት። አየህ፣ በዛ ውስጥ የምታገኘው አየህ ደቀ መዝሙሩ መሪዎች ሆኑ ማለት ነው። እነዚህ ሁሉ አንተ ሳታስበው እግዚአብሔር ቀድሞ እያየው የሚያደርገው መሆኑን ነው የምትማርበት ማለት ነው። ስለዚህ ይሄ ልምዶቹን መገጣጠሞችን 84 ላይ እነዚህ ሰዎች ቢኖሩም ከኔ ጋራ እነሱም በዚያ አካባቢ ላይ አልነበሩም። 86ም ሳስብ እነሱን አላካተትኩም ነበር። አየህ ነበሩ፣ ግን ከኔ ጋራ አንዳንዶቹ ነበሩ። በዛ level ላይ ብዙ አላየኋቸውም ነበረ። 88 ላይ ግን እነሱ ናቸው። እና ይሄ ምን ያደርግልሃል? ለካ እግዚአብሔር አየህ አንተ በማታውቀው መንገድ እሱ ግን ባለው በሁሉ አዋቂነቱ ምንን ከምን አገጣጥሞ ምን እንደሚያደርግ ያውቃል ማለት ነው። እነዚህ ነገሮች ሌላው የምትማራቸው ነገሮች ናቸው። ሌላ ደግሞ እንግዲህ መጽሐፍ ቅዱሱን ማንበቡ እንዳለ ሆኖ ከቤተሰብህ ደግሞ በተለይ ይሄ የመጽሐፍ ቅዱስ እንትን ወደ 5 ነው 6 ይሄ commentary ዎች ነበሩ። የአማርኛ commentary፣ የሮሜ ትርጓሜ፣ የገላትያ ትርጓሜ ቤተሰቦቼ ጋር የነበሩ ልክ ወዲያውኑ በ18 ዓመቴ ያንን እንትን እንዳልኩ እነሱ መጽሐፍ ነው። ለምን በጣም መጽሐፍ ላይ ነው። በቃ ሮሜን ነው የሚተረጉምልህ። የእንግሊዝኛ ወደ አማርኛው ተተርጉሞ ነው። በዛን ጊዜ ላይ የነበሩት ተርጓሚዎቹም ጋራ የአባቶቼ ጋር የሆነ የሚገናኙበት የ Bible እንትን ላይ እንደነበረ እንዲሁ አስታውሳለሁ። Detail ነገር እና እነሱ ጋር ግን እነዛ ትርጉሞች ነበሩ። ፈልጌ እነሱን አገኘው፣ እነሱን ማንበብ ጀመርኩኝ። እነሱ የሰጡኝ እንትኖች አሉ። መጽሐፍ ቅዱስን እንዴት ነው የሚጠናው? እንዴት ነው የሚተረጎመው? እንዴት ነው አካሄዱ የሚብራራው የሚለው አሁን ይሄ መጽሐፍ framework እንግዲህ የ83 84 ላይ እኔ ዕብራውያንን ሙሉ አስተምሬያለሁ። የዕብራውያን ሙሉ መጽሐፉ እና መጽሐፍም አስተምር ነበር እና ለምንድነው ከዛ የመጣ ነው እነዚህ መጽሐፎች ውስጥ ማለት ነው። እና የሚገርምህ ሌላ ደግሞ የህብረት አምባ ቤተክርስቲያን በዚህ በመጽሐፍ ቅዱስ የጥናቴ ላይ ትልቅ አስተዋጽኦ አድርጋለች ሳታውቀው። በተለይ ፓስተር ጎሳዬ እና የሱ ቢሮ ነበረ። የሱ ቢሮ ሌላ አለ፣ ዋና ቢሮ የሚባሉ አሉ። እና እዛ ውስጥ ትልቅ library አለ። የሚገርም ነገር እዛ ላይ የሌለ commentary ዎች የሉም። እና ወዳጄ ፓስተር ሀብቴ እዛ ጋር ብዙ እዛ በየቀኑ almost አብረን እንደመኖር በለው እንኖር ስለነበረ እኔ ሌሊት ሌሊት እዛ እየገባሁ አነብ ነበረ። Commentary ዎች እነዛ መጽሐፎች ልነግርህ አልችልም። በቃ ማለት የኔ የትምህርት level አለ፣ ግን ያ የእንግሊዝኛው ከባድ ነው። በግድ ነው በቃ እንትን እያደረኩ ግን የሚገርም ይገባኝ ነበረ። ያው ያንን ቢዘጋውም ይሄኛውን ስለከፈተው በደንብ ይገባኝ ነበረ። በጣም እረዳቸው ነበረ። እና የዕብራውያንን ትምህርት ሳስተምር የመጀመሪያ እዛ አንደኛ ከዛና ከዕብራውያን ትርጓሜ ከሚለው ወስጄ ነው ሙሉውን መጽሐፍ በለገሃር ባለው ጉባኤ ላይ ያስተማርኩት። እና እነዚህ ነገሮች ምን ይሰጡሃል? አቅም ይሰጡሃል። ከዛ በኋላ በዚህ ፍቅር 1985 ይሁን 86 አላቅም የ Bible school join አደረግኩኝ። አየህ፣ እነዚህ ሁሉ ከዛ በፊት ናቸው። በጣም ይጠቅምሃል። በተለይ ከምስረታው በፊት እና ከ2 ከ3 ዓመት በፊት በጣም እነዛን 3 ዓመታት ማለት ነው በ Bible እውቀት፣ በመጽሐፍ ቅዱስ እውቀት በጣም ብዙ ሰፊ የሆኑ ኮርሶች ስለምትወስድ እነዛ ኮርሶች ብዙ አግዘውኛል። ብዙ እንዳቅ ተቋማዊ ነገሮች ላይ፣ አጠቃላይ የመጽሐፍ ቅዱስ ሙሉ ሐሳብ ላይ፣ አገልጋይ ምን መሆን እንዳለበት፣ ቤተክርስቲያን ምን መሆን እንዳለበት፣ ኮርሶቹ ራሳቸው ከዛ ጋር የተመሳሰሉ እንደ mission አይነት ነገር ብዙ ነገር ስላለ ብዙ ነገር ሰጠኝ ማለት ነው። እነዚህ ነገሮች አየህ በዝግጅት ጊዜያቶች ይጠቅማሉ። ዘለህ የሆነ ነገር ውስጥ አትገባም። አየህ፣ አሁን አንዳንድ ጊዜ እፈራለሁ፣ ይገባል። በዳነ በአንድ አመቱ church ጀመረ፣ ministry ጀመረ የሚባልበት ዘመን ላይ ደርሰናል። አደጋ አለው። ገባ? መጽሐፉ በግልጽ አስቀምጦ አዲስ ክርስቲያን አይሁን ይላል እኮ። ማለት እንደዚህ አዲስ ክርስቲያን አይሁን የሚለው በኃላፊነት ላይ ለመቀመጥ፣ ትልቅን ነገር ለመምራት አዲስ ክርስቲያን መሆን የለበትም። እንግዲህ ከልጅነት ጀምሮ የነበረ ክርስትና አለ። በተለይ ደግሞ ከ78 ጀምሮ የነበረ almost 10 ዓመት በለው በጣም በቃ ጥሩ ማለት እድገት ማቆሚያ ባይኖረውም ግን በጣም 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 በዛ ነገር ላይ ጥሩ አቋም ላይ ነበርኩኝ። የዛን ጊዜ እንግዲህ ጀምር ሲል ያው አቅሜን አውቆ ነው መቼም የኔን ልምድ ማለት ነው።
እውነት ነው፣ እውነት ነው።
ግን ያው በሌላ በኩል ደግሞ ትልቁ የጸጋውን ተማምኖ ነው የሚናገረው እግዚአብሔር እና ይሄን ይመስላል።
ያ ዘመን ቶሚ፣ ያ መንፈሳዊ revival የመጣበት moment ነው። ከ80ዎቹ በጣም እና ሰዎች የተወሰነ ጓደኛ የሚያያዙት አለ፣ ተመሳሳይ heart ያላቸው አብረው ጊዜ የሚያጠፉ ነበረ። I don't know ፓስተር ፀሐይ ጋር እዛ ታነብ እንደነበረ አላውቅም፣ ግን በዛ ጊዜ የነበሩ ሌሎችም አገልጋዮች መጽሐፎች፣ resource፣ መንፈሳዊ መጽሐፎችን ከዛ ያነቡ ነበረ። ጸሎቱ አለ፣ ቃሉ አለ እና ያ atmosphere ለየት ያለ atmosphere ነበር እና ብዙ አገልጋዮችን ወልዷል።
ልክ ነው። አዎ ልክ ነው።
ብዙ አገልጋዮች
ካሴቶች ይመጡ ነበር፣ መንፈሳዊ ካሴቶች በውጮቹ እንደ ራይንሃርድ ቦንኬ፣ እንደነ ቤኒ ሂን፣ እንደነ ቲኤል ኦስቦርን፣ እንደ Magazine ኦች እንደነ ማን ነው ሞሪስ ሴሪሎ እና የማይመጣ መጽሐፍም የለም።
yes magazine ኦች።
Magazine ኦች ይመጣሉ፣ ቪዲዮዎች ይገባሉ። አንዷን ቪዲዮ ብዙ ጊዜ ነው የምታገኝ እንትን የምታደርገው። ይህም ብቻ ሳይሆን ከኛ ደግሞ ቀደም ያለው እኔ መጀመሪያ እንደውም በምድር ባለ እንደ ቄሱ እንዳለ ሆኖ በአምስት ካሴቶች ነበሩኝ የሐዋርያው ዳንኤል መኮንን።
Yes.
እነሱን ካሴት ስንት ጊዜ እንደደጋ የታላላቅ ሰበካና ታላላቅ የፈውስ እነሱን ሁሉ ትከታተላለህ። እና የነበረው እንትን ይሄ አየሩ የነበረው እነዚህ 70ዎቹ ላይ 80ዎቹ የነበረው የእግዚአብሔር ፍርሃ እግዚአብሔሩ፣ የመንፈስ ግለቱ፣ የመንፈሳዊው መቀጣጠል ይሄ ነው የሚባል አልነበረም። ደስ የሚል ጊዜ ነበር እና ያንን አየር አገልግሎናል። አየህ፣ ከዚህ የምታየው አለ። እንግዲህ አንድ ሰው መቼም ሁሉም ነገር እግዚአብሔር ቢጨምርበትም፣ ጸጋው የእግዚአብሔር ቢሆንም፣ በራሱ ዲሲፕሊን አልፎ የሆነ ነገር ቢሆንም የብዙ ሰው ውጤት ነው። አሁን ነገርኩ እኮ፣ መዓት ሰው ነው የነገርኩ። እኔ አሁን ከአዲስ አበባ ውጪ ያለውን አገልግሎት የጀመርኩት ከፓስተር ጎሳዬ ጋር ነው። እሱ ቀዳሚ አገልጋይ ነው። ገባ? እንደ ቤተሰብ ነበርና አንድ ቦታ ላይ ነው ከፓስተር ሀብቴ ማለት፣ ቄስ ሳሚ ማለት፣ እንደዚህ ፓስተር አብይ አባተ ማለት እንደዚህ አብረን ነበረ። አገልጋይ ሽበሺ ወደ ጌታ ሄዷል። በቃ አንድ ላይ በቃ ልነግርህ አልችልም። ማለት almost አንድ ቦታ ላይ ለሳምንት፣ ለ2 ሳምንት፣ ለ3 አይወጣም። ማለት በቃ መጸለይ ነው፣ ማንበብ ነው፣ መጸለይ ነው፣ በልሳን መጸለይ፣ መተንበይ ነው። ስለ ወደፊቱ ያላየነው ያላየነው ስለ ምድሪቱ እስከ አሁን ድረስ የሚሆነው ነገር ሁሉ በዛ ዘመን ተናግረነዋል። እና ያ የእግዚአብሔር እይታ ቀላል አልነበረም። እና ከዚህ ሁሉ ትወስዳለህ። እና የመጀመሪያው ከአዲስ አበባ ጉዞ ውጭ የመጀመሪያ እንግዲህ እሱ ነው። ለምን እሱ በየቦታው የሚያገለግል ሰው ነው ማለት ቀዳሚ አገልጋይ ሆኖ ይጠራል። ከዛ በኋላ እስቲ አብረን እንሂድ አለኝ። ሄደን እሱ ካገለገለ በኋላ እኔ እሱም የፈውስ እና የ deliverance ትንቢት አገልግሎት አለው። ከመጨረሻውን ሰጠኝ። እሱ ቃሉን እንትን ብሎ አንተ በለው አለኝ። ወረደ በቃ ልነግረው በቃ። እና ምንድነው አንዱ ይቀድልሃል፣ አንዱ እንትን ያደርግልሃል፣ አንዱ የብዙ ነገር ውጤቶች ነን። ገባ? አሁን ብዙ ጊዜ ዝም ብሎ ብቅ ብዬ መጣሁ የሚሉ ሰምተህ ታውቃለህ? እንዴት አደጋ እንዳለው በጣም አደጋ አለው። ትዕቢትም ነው፣ የትዕቢት ምልክት ነው።
በጣም definitely
እና አንድ ሰው ትዕቢተኛ ነው ማለት ለብቻዬ መጣሁ ያለህ ቀን በቃ እሱ አንተም ነው። አሁን ሰዎችን ማውጣት የጀመረ አንድ ቀን እግዚአብሔርንም ያወጣል። እግዚአብሔር ማውጣቱ አይቀርም። ስለዚህ የእነዚህ ሁሉ አጋጣሚዎች የሰጠው እግዚአብሔር ነው። አሁን ለምሳሌ ለበርናባስ ለሐዋርያው ጳውሎስ ማን ነው መረማመጃ የሆነው? በርናባስ ነው። ወደ ሐዋርያቱ ያስጠጋው በርናባስ፣ ወደ አንጾኪያ ሶሪያ አንጾኪያ የወሰደው በርናባስ። አየው። ከዛ በኋላም ጌታ አብሮ ይሄ ሁሉ መንገድ የእግዚአብሔር ጉዞ ነው። ስለዚህ connect ያደረጉንም ሰዎች አገልግለውናል። ገባ አይደለም? በመጀመሪያም ደግሞ የአገልግሎት ያስተማሩን ሰዎች አገልግለውናል እና የብዙ ሰዎች ውጤት ነው። በካሴት አገልግለውናል፣ በመጋዚን አገልግለውናል። እና ሰዎች በዓለም አቀፉም ተገልግለናል፣ በአገር አቀፉም ተገልግለናል፣ በመንደር አቀፉም ተገልግለናል፣ በቤተሰብ አቀፍ ተገልግለናል።
እውነት ነው።
እና የዚህ ሁሉ ውጤቶች ነን እና ይሄንን እውቅና እየሰጠ የሚሄድ ሰው ያድጋልም ይጨምራልም፣ አያቆምም። ተማሪ ነው ሁልጊዜ፣ ተቀባይ ነው ሁልጊዜ። ስለዚህ ሁልጊዜ መቀበል መቻል ያስፈልጋል። ማቆም የለብንም። መዝጋት በቃ ያለ ሰው እዛ ላይ አደጋ አለው። እውቅና አለመስጠት፣ thank you አለማለት። እኔ አሁን ነገርኩ፣ እንደዚህ ሁሉ በህይወቴ ጉዞዎቼ ውስጥ አገልግለውኛል። አየህ እና ከቸርቹ ደግሞ ምስረታ ከአራተኛ ዓመት ደግሞ ልክ church ምስረታ አራተኛ ዓመት ላይ ስሆን ደግሞ ጋሽ ቤተን አገኘሁኝ ማለት ነው። በጣም ስለሱ በሩቅ ነው የምሰማው። ያው ከአራት በኋላ እሱም ደግሞ ከዛ በኋላ ከሱ ጋር ደግሞ አብሮ በመጓዝ የምትወስደው አለ እና እንደዚህ የምንወስዳቸው ብዙ ሰዎች ናቸው።
Church ከተመሰረተ ከ4 ዓመት በኋላ።
እና አንዳንድ ጊዜ እኮ አሁን ሰው እንኳን አይደለም እንኳን እንደዚህ በየመንገድህ የሰጡህን እውቅና መስጠት አይደለም፣ እጅ ጭኖ ተፈውሶ ደቀ መዝሙር አድርጎ አጥምቆ አስተምሮ አባት የለኝም የሚል ትውልድ ሰምተህ አታውቅም?
በጣም
ምንድን ነው አባትነት? አባትነት ማለት ምን ማለት ነው? ከዚህ አባትነት ወንጌል መስጠት ነው። በወንጌል የወለድኳቸው ነው የሚለው። አባትነት መንፈሳዊ ስርዓትን ማስተማር ነው። አባትነት ይገባሃል? ይሄ እኮ ካንቀልባ ያልወረደ ልጅ እንደማለት ነው።
እውነት ነው።
ገባ? አሁንም እዛ ላይ እንትን ላይ አንቀልባ ላይ ሆኖ አሁንም ሌላ ወላጅ የሚያይ ማለት እኮ ነው። ያለማደግ ምልክት ነው። እና እንዲህ እንዲህ አይነት ነገሮች በጣም ወሳኝ ስለሆኑ ባለፍንባቸው አብያተ ክርስቲያናት እኔ በመካነ ኢየሱስ እኔ በተቋም አካሄድ ላይ መካነ ኢየሱስ influence አድርጋኛለች። ገባ? ሄጄ ጠይቄ አይደለም፣ እያየሁ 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 እንዴት ነው መሬቱን ያዙ፣ እንዴት ነው እንዴት በጣም ብዙ ትማራለህ።
Yeah፣ በማየት observing።
ይገባሃል? መተው ሹክ ሊሉ አይገባም ወይ ሄደህ ትጠይቃለህ፣ ካልሄድክ ደግሞ በምታየው ትማራለህ። እና እንደዚህ አይነት ነገር ልማር ካልክ ከሁሉም ነገር ትማራለህ።
Yeah፣
ከኦርቶዶክስ እኔ የተማርኩት ብዙ ነገር አለ። ከሙሉ ወንጌል ብዙ የተማርኩት አለ። እና በጣም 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 ከማራናታ ቤተክርስቲያን የተማርኩት ነገር አለ። ብዙ ከብዙ አብያተ ክርስቲያናትና ቤተክርስቲያን ከሄዱበት አካሄዶች even እንኳ እያወገዙን እየነቀፉን፣ እኛም ደግሞ ትንሽ አንዳንድ ጊዜ የወጣትነት ስሜት እያልናቸውም ብዙ ገፍቼ ባልሄድም ያው ትላለህ፣ እንደዛ አይነት እድሜ አለ። ያው ከጠየቀኝ ደግሞ ዘረግፍልሃለሁ። እሱን መልካሙን ነገር ነው የጠየቀኝ፣ ክፍተቱንም ጠይቀኝ።
ጠይቃለሁ።
ለምን ጥሩ ነገራችን ሳይሆን ክፍተታችንም ሰዎች መማር የሚያስተምረው ነገር ስላለ ማለት ነው።
የሚያስተምረው ከሱ
እና ካስተማርን አይቀር ሁሉንም የምናስተምር እና ጥሩ ነው። እና በእነሱ ክፍተት ያየሁት አለ። እኔ ላለመድገም የወሰንኩት አንዳንድ ጊዜ ደግሜው ሊሆን ይችላል። ትምህርት ቤት ነው ህይወትና አንዳንድ ጊዜ ደግሞ የዳንኩበት አለ። ይገባል። ባለመድገም የዳንኩበት አለ። ስለዚህ እነዚህ ሁሉ ተቋማት አስተምረውናል። ምስጋና ይገባቸዋል። በጣም ትልቅ በምድሪቷ ላይ ትልቅ እጣ ፋንታ የነሱ ልጆች ነን። ከነዛ ነው የመጣ ነው። ገባ? የሆነ አንዳንድ ጊዜ ላይ ቤተሰባዊ ወንጌሉን ለመጠበቅ ወይ አንዳንድ ነገሩን ለመጠበቅ ወይ በባህላዊ ወይ ደግሞ በአንዳንድ ባልደረሱበት ነገር ስለ ትንሽ ስላሳረፉብን ዱላ እሱን ማስታወስ የለብን። መዓት መዓት ትውስታ አለ። በጣም የወሰድናቸው ከዛ ትውልድ፣ ከነዛ ተቋማት፣ ከነዛ ቤተክርስቲያናት የወሰድናቸው ነገሮች እንደው ቁጥር ስፍር ያለው አይመስለኝም። ከዛ ነው ካየነው እኛ መቼ የፈጠር ነው።